ሰምቻታለሁ ማለት ነው። ለብሩኬና ለሀይሚ ደውዬ እኔ እነግራቸዋለሁ። እኔ መቼም ሀይሚ እንደዛ አልላትም። እኔ ሁለቱን ነው የምወደው ማደንቀው ምናምን ብላ ማለት እሷን ደውላ ራሱ ለብሩኬ ነገረችው።
እሱን ተዩ፣ እሱን ተዩ ማለት ነው። እኔ ብሩኬ ማለት ነው ከልብ ነው የሚወደው ማለት ነው። ወላ ሀዘ ማለት እናንተ ታውቃላችሁ እኔ ማን እንደሆንኩኝ። እዚህ ሚዲያ ስንት ስንት እንደ እብድ እየጮህኩ ነው አይደለም እንደ ወላ ሀዘም እኔ ማለት ችግር ለመፈጠር ሳይሆን አንድ ነገር ልንገርሽ፣ ሂጂ ማይኪንግ ነው ቢያት ላይ ከፍታለች አይደል? ነው ቢያት share አታደርግ ለኔ ቢያት ነው ቢያት ማይኪንግ እና ማለት ነው። ጃኒ ውጭ ሂጂ ማይኪንግ ቤት አንድ አንድ ቁጥር ገብተሽ እንትን አድርገሽ ነይ ቢያት ውጭ ሂጂ ነይ ቢያት እዚህ። ስለዚህ እኔ ማውራት የፈለኩት አንድና አንድ ነገር ብቻ ነው ማለት ነው። እና የብሩኬና ሃይሚ ደጋፊ ሆነን ማለት ነው ለነሱ እንዴት እንደሚጮህ ፈጣሪ ያውቃል ማለት ነው። ምንም አንድ ነገር አሁን ትናንትና አሁን ሃይሚ ዛሬ ራሱ አውርታ ነበረች አይደለም? ሃይሚ ዛሬ ራሱ ይሄ እንትን አሁን ዛሬ እና ስንት ሰው ጋር ሆነን ነው ያዋራ ነው። እሱ ራሱ ሃይሚ voice ነገር አውርታ ነበር እና ደግሞ እሷ ካላወራች በፊት ራሱ እና voice ነገር እየጮኸን ለምንድን ነው እንደዚህ ያደረጋችሁ? ራሱ እኔ ስም ጠርቼ አይደለም
እኛ ነው የምንጮኸው። ኢቱና እነዙ ናቸው እንደሚጮሁት። እኛ እኮ ነው የምንጮኸው። እነ ኢቱ ነው እነ ኢቱ ሁሌ ለእነ ኢቱ ነው እንደሚደግፉት እነዙ የራሱ ማለት ነው። አንቺ
እኔ አሁን አውቄ ነው የሚደግፈው። ከሊ ወሊ አውቄ ነው የሚደግፈው እኔ ማለት ነው። ስነ ስርዓት መኖር አለበት። እኔ ራሱ live ገብቼ 24 ጊዜ እየጮህኩኝ ውው ያልኩኝ ማለት ነው። አንዳንድ ሰው መርጦ እንትን አድርጎ እነኚህ live ገብተው የሚያወሩ ሰዎች ናቸው ማለት የለብም። እና live ገብተን የምናወራው ለነሱ ብቻ ነው፣ ለነሱ ብቻ ነው። አዎ፣ ስለዚህ እና ሰዎች አይደለም የነሱ ደጋፊዎች ነኝ። ከሊ ወሊ
እችላለሁ።
አውሪ።
አውሪ አውሪ። አንቺ ደግሞ ቤትሽ አንቺ ቤት ሲከፈት እኮ እዚህ ይዘጋል። እዚህ ሲከፈታ ለምንድን ነው ቤትሽ የከፈሽው?
እኔ አላየም። አንቺ እንደከፈትሽ አላየም። ቀስ በይ። እኔ ሳላይ ከፍተሽ
መተሻል እኮ ወይኔ መተሽ እኮ ነው የሄድሽው።
እኔ አላመጣም። አንቺ ማይኪንግ የምለው ሰው ብዙ ሰው አለ። እኔና የኔ profile በደንብ እኔ አልመጣም። አንቺ ጠየቀው የተጠየቀ ሰው ጥፋተኛ ይሁን ጥፋተኛ ይቅርታ መጠየቅ ያስፈልገው እዛ ነው እንጂ ብሩክ እኮ የተደረገው ከዚህ አይደለም ከኢትዮጵያ ነው እንጂ ከዛ ከኢትዮጵያ ውጭ አይደለም አለ እንጂ ይሄ አልተደረገም ተደርጓል አላለም። አይ ዛሬ ንግግር ላይ ብሩክ የተኛ ጥፋት ነው። ሃይሚ ምን አለች? እኔና ብሩክ ከራሳችሁ አሳልፋችሁ ስለሚወዳችሁ ነው live ላይ ወጣችሁ እንደዚህ ያወራችሁ፣ ግን ችግር የለም ይሄ አሁን ከመጣም እና እናሳልፋለን፣ ካሳለፍኩ መንገድ አያልበልጥም አለች። አሁን አንቺ እዚህ ጋር መጥተሽ ብሩክ ጥፋተኛ አድርገሽ የምታወሪው ነገር የተኛው መንገድ ነው?
እኔ ጥፋተኛ ቆይ ቆይ ተረጋጊ። እኔ ብሩክን እንትን አድርገሽ ምናምን ነበር እንዳትዪ ቆይ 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 እኔ ላውራ እኔ ማለት ነው
አልጨረስኩም አልጨረስኩም። ስሚ ትጀመረ ይሄ እና እዛ ቤት ወይ ገብተሽ ካወራሽ አንቺ ይወክልሻል፣ እኔ አልወክልም።
አታናድጂኝ አታናድጂኝ።
ይሄ አነጋገሬ ማለት ነው። መጀመሪያ እሱን ስሚ። ሶስተኛ ደረጃ ይሄ ሰኒ ቤት አልተዋረም፣ የኔ ቤት አልተዋረ። የተዋረ ቦታ እዛ ሄዳችሁ መጠየቅ ትችላላችሁ። ሶስተኛ ደረጃ ማለት ነው ኢቱ ሪችም ኦናኮ ሰንቀር ብለህ እዚህ ቤት አልተዋረም። አውርተሻል፣ ልጅ ሰኒ አውርተሻል አንቺ
አውርታ ነበረች አንድ ልጅቷ ማለት ነው። አንድ ልጅቷ ማለት ነው comment ላይ ጽፋ ነበር። ቆይ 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 ማይኪንግ ተረጋጊ አንቺ ማለት ነው። እኔ አሁን ማለት ነው ብሩክን እንትን ያደረኩት አይደለም። ማይኪንግን ማንም ምንድን ነው ሃይሚ ቆይ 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 ተረጋጊ። ቆይ አንቺ ራስሽ ተረጋጊ ማለት ነው። እኔ በጣም ነው የተናደድኩት። አንድ ነገር ልንገርሽ፣ እኔ አሁን ለብሩኬ አሁን ተጨንቄ ሳይሆን እሱ ማስተካከል ያለበት ነገር ማለት ነው። ወላ ሁለተኛው ጊዜ ማወቅ ያለበት ነገር እና አሁን ለብሩኬና ለሃይሚ ብለን እራሱ ለነሱ ቪዲዮ ግምገማ እናደርጋለን ብለን ቤት እንትን አድርገን እያወራን ነው አይደለም? አይደለም እንደ ማይኪንግ አንቺ ቤት ልጅ ሰኒ ቤት እያለን ማለት ነው። Live ከፍተን እያወሩ ነው። Live የምንከፍቱ የነሱ ደጋፊ የሆኑ እሱ ማወቅ አለበት። Live እና ከፍተን እንደዚህ አይነት ነገር የሚያወራ አይመስለው ሁሉ ጊዜ ማለት ነው። እሱ
የሃይሚ ደካማ ጎን ማውራት አይደለም እኮ የምትገቢ።
እኔ አሁን ለዛ ነው እሱ ማወቅ አለበት የሚለው ለዛ ነው እኮ። እና አሁን እነሱ ጥሩ ጥሩ ጎን ለማውራት live እንገባለን አይደለም። እሱ አሁን እነኚህ live ገብተው የሚያወሩ ናቸው አለ። ስለዚህ እናን ይቆጥራል ማለት ነው። እና እዛ ውስጥ እሱ ማወቅ አለበት። እዚህ ማለት ነው። ወላሂ ሀዘን
ሃይሚ ዝንገርሽ እዚህ ጋር አርግጬ እነግራለሁ። ይሄ እዛ ትላንት የተወረ ቦታ record ለሱ ደርሷል። ይህ ማን እንዳወራ ያውቃል።
አንቺ አርጌ ማይኪንግ እናንተ እኮ ለምንድን ነው የማሰሙ?
ተደርጎ እናም
እኔ እየሰማሁት ልንገራችሁ እስቲ mute አርጉ መጀመሪያ ማለት ነው። ወዙ ቢላሂ ነው ሸይጣን mute አርጉ፣ mute አርጉ። ማይኪንግ ልንገርሽ፣ አንደኛ ደረጃ ማለት ነው ምን እንደሆነ ልንገርሽ። አንደኛ ደረጃ ያንቺ ቤት ማለት ነው እኛ እያለን የሆነች ልጅ ኢቶ ምናምን ብላ ነበረች። ይሄ ቀን ምን እየደረጉ ነው ንንገርሽ። እኔ ይሄ ቀን ጦሃት ማለት ነው። ይሄ የተወራው ደግሞ ማታ ነው። የነዚህ ነገር ማታ ነው። አንቺ ቤት የተወራ ቀን ደግሞ ምን እያደረጉ ነው? ኢቱ ጀግና ቀብራራ አትንኳት አትንኳት እያሉ ነው። የምሬ ነው። እኔ አይቻለሁ። አይቼ ቤቴን ከፍቼ ለምንድን ነው ኢቱን እንደዛ የምታደርጉት? ኢቱዋን ኢቷን ለምንድን ነው እንደዛ የምታደርጉት? ኢቷን እኮ ማንም ሰው አነካትም። ኢቷ ነች ስትል እኮ አስወጠን ልጆቹን። አንድ ልጅቷ ነበረች ያወረች፣ እሷን እኮ አስወጥተን ነበር። እናንተ ለምንድን ነው ኢቷን ቀብራራ አትንኳት ምናምን የምትሉ ብዬ ነገርኩትና ብዙ ሰው ነበረ እዚህ ማለት ነው። ገብቶሻል? ከዛ እሷ ደግሞ ሄዳ ነገረች ኢቱ ተብዬዋ ማለት ነው። ቀጥሎ ደግሞ ትላንት ምን እንደተወራ አላውቅም። ገባሽ? ትንሽ ነገር የሄሌን ደጋፊ ናቸው ብዙዎቹ። የሄሌን ደጋፊ አትንኩ አትንኩ ስሚኝማ፣ እኔ ሰምቻለሁ፣ እኔ አይቻለሁ፣ በጆሮዬም ሰምቻለሁ።
ተረጋግታችሁ
ከዛ ትንሽ
መጥቶኛል። ልጅ ሰኒ record መጥቶኛል። ልጅ ሰኒ ልንገርሽ፣ ይሄ record መጥቶኛል፣ ሁሉ ነገር ደርሶኛል። እኔ አውቃለሁ። ግን አንድ ነገር ልንገርሽ፣ ትላንት ኢቱን ትበል
ለምንድን ነው እንደዛ የሚያደርጉት? ገባሽ? ለምንድን ነው እንደዛ? ትንሽ ነገር ነው የአንቺ ቤት የተወራ ትንሽ ነገር ነው። ትንሽ ነገር ከተወራ እሷ ኢቷ ደግሞ እራሷን አቀባብራ በቃ እራሷን ከፍ አድርጋ post አደረገች እንትን ላይ ማለት ነው። እሷ የራሷን ከፍ አደረገች እንጂ
አንድ ልጅ ገብታ እንደዚህ የምታደርገው ኢቱ ነው ስትል አወጣች። ሀዩ ሃይሚን ነበረች እዛ ሰዓት፣ አንቺም ነበርሽ። አወጣን። ካወጣን በኋላ ሄደው ልጅ ሰኒ ቤት ላይ ሩታ ናት ምናምን ናት ሰንቀር ናት ምናምን ምናምን ናት የተባለ ሌላ ቦታ የተዋረ ነው አሉ። አውሩ እኛን አይመለከተኝ። እኛ
No, no, no፣ ውሸት ነው። እሷ የተወራው ጦሃት እኔ ሰምቻለሁ። ማይኪንግ የአንቺ ቤት የተወራው ዩቱብ ላይ አለ። አሰሚም እንደ አንቺ የእሷ ቤት ደግሞ
ማይኪንግ የኔ ውድ ተረጋጊ፣ ቆይ ተረጋጉ፣ ወላ ሀዘን ተረጋጉ። እኔ አሁን ይሄ
እንትን የተወራው ልጅ ሰኒ
ሲሚ ኢቷ ብቻ ሲሟን ብቻ ጠርታለች ልጅቷ ማለት ነው። ሲሚኝማ የአንቺ ቤት ሲሟን ብቻ ተጠርቶ ነበር። ካላስ
እና ኢቷ ማለት
ገብቶኛል እኮ ሲሚኝማ የአንቺ ቤት ትንሽ ሲም ተጠርቶ እሷ ደግሞ አካበዱ ሌሎቹ ማለት ነው። ሌሎቹ በጣም አካበዱ። ገብቶሻል? እየገባሽ አሁን አንቺ ለራሱ share
አሁን እና ማለት የፈለገነው ነገር ብሩኬ ማወቅ ያለበት አንድና አንድ ነገር live ከፍቶ ማለት ነው። ሁሉም ሰው መጥፎ የሚያወራ እንዳይመስል እና አሁን live ለነሱ ስም እንከፍታለን። አንቺ ቤትም ልጅ ሰኒ ቤትም ማለት ነው። ለነሱ ስም ከፍተን እነሱ ቪዲዮ ሲለቁ ጊዜ ጥሩ ጥሩ ነገር እናወራለን፣ እንስቃለን። ይህን ደግሞ ለነሱ እንትን ጥሩ ጎንን እያወራን እነሱ ደጋፊ ሆነን
በውስጥ ብቻ no, no, no፣ እነዚህ እኮ የሚያውቁ በውስጥ ቢቁት እንጂ ውጭ
ትላንት live ላይ ያወራበት የማን ቤት እንደሆነ ሃይሚ ጠንቅቃ ታውቃለች፣ ብሩ ጠንቅቆ ያውቃል፣ ኢቱን ጠንቅቃ ታውቃለች። ስለዚህ እኔም አይመለከተኝም፣ አይወክልኝም። እናንተ ከወከላችሁ አውሩ፣ እኔን አይወክልም ይሄ ቤት። ዛሬም ነገ ከሆነ የቡራና የሃይሚ ደካማ ጎን መታችሁ እዚህ live ላይ የምታወሩ ከሆነ ዘቀዝቃችኋለሁ። እሱን እወቁ። ውጭም ይሁን ቤት ይሁን የሃይሚና የቡራ ደካማ ጎን አምጥታችሁ የምታወሩ ሰው ካላችሁ ማለት ነው። ቆሻሻ ሁላ ሰው ነው በቃ
አሁን ማይኪ አንቺ ተረጋጊ። አሁን ይሄ አሁን ለምንድን ነው የተናደድሽ ያለሽው? ይሄ አሁን እና በውስጥ አሁን ውስጥ አሁን ሰዓት ደቂቃ ውስጥ የሚጨርሽ ነገር ነው። ግን እኔ አንድ ነገር ለብሩኬ ማወቅ ያለበት ነገር ማለት ነው live የሚከፍት ሁሉ ማለት ነው live ከፍቶ የሚያወራ ሁሉ መጥፎ ነገር እንድታወራ እንዳይመስለው ማለት ፈልጌ ነው እንጂ አሁን ቆይ ልጅ
ማለት ነው ሚም አንድ ነገር ቢሆን ማለት አንድ ነገር አያወሩም። ሪቺ ነች ኢቱ ነች ተብዬዋ ማለት ነው።
እና እንደ ጮህን live ገብተን እና እንጂ እየጮህን ማለት ነው 88 ጊዜ እየጮህን እነሱ እየኖሩ ነው። ስለዚህ እንደዚህ አይነት ነገር ከተፈጠረ እና ማይኪንግ ቤት ነው እንደዚህ ነገር ትንሽ ነገር ያወራው። ስለዚህ ብሩኬ ማወቅ አለበት እና live ከፍተን የምናወራው የእነሱ ደጋፊዎች ነው እንጂ እሱ እንትን ማውራት እንትን አድርጎ
የኔ ቤት ለኢቱ ስም ስጠራ ልጅቷ አወጣው እኮ እኔ ምንድን ነው የኔ ቤት አወራው?
ኢቱ ማለት እኔ ምን አውቃለሁ ራሱ ኢቱ ስም እኔ መች ጠራሁ?
ማይኪንግ አንዴ ላውራ። Record ም አለኝ ጽሕፈትም አለኝ። ሪች ብሩክን አፍቅረዋለሁ ብላለች ብላ አውርታለች ትላንት። ሀይሚ የእናንተዋ ማለት ነው የኛውም የእናንተዋም ሀይሚ ታውቂያታለሽ፣ ታውቂያታለሽ። ሀይሚንሳ እዚህ ጋር አምጫት ልንገርሽ።
እኔ ነኝ።
ለእንትና ነው እያወራው ያለሁት ላላ አሁን ምሳሌ ነገሩ አሁን ልሳኔና ማይኪንግ አላወቃችሁትም ማለት ነው። እዛ ቤት ማለት ነው የተከፈተበት
እና ማናውቀውን ነገር ነው የሚያወሩ ያለው። ተአሰረ እንጂ
አይዋ አንቺ ቆይ ማሬ ልንገርሽ አንዴ። ትላንት ተደውሎ ተነግሮኛል ጽሕፈትም ተልኮልኛል ብላ ታወራለች ሀይሚ ማለት ነው። ሀይሚዬ ሳይሆን ሀይሚ አንዷ ሀይሚ ማለት ነው። ከዛ ስታወራ ደግሞ ሪችን ጥሩልኝ ትላለች። ሪች ደግሞ በስትና ቤት block ናት። ሰማችሁ? ከዛ ደግሞ ስትና ምን ትላታለች? ሀይሚ ሪችን አንቺን ቤት አምጪና ይሄን ነገር ያሳያታለሁ ለምን እንደዚህ ያለች ፎቶዋን እዘቀዝቃለሁ ትላለች። ሪች ደግሞ ማታ ሲትመጣ ሁሉም ሰው ሲመጣ ጊዜ ኔትወርክ የለኝም ብላ ወጣች ማለት ነው። ይሄን ነገር ከሌም እንደዚህ አምጥተዋል ምስጢር አለ ብሎ አንድም ሰው አይመለከትም። ትላንት ያወራች ሀይሚ ናት።
ሀይሚ ናት። እኔ እንትን አለኝ ብያለች ሀይሚ ናት። ተልኮልኛል አለች። የተላከልኝ ምስጢር ደግሞ እኔ አላወጣውም አለች። በኋላ
አሁን መድኃኒ እዚህ ጋር ላንቺም ነገረው ነገር እኮ አሁን ልጅ ሰኒ አታውቅም፣ ሃይሚ አታውቅም፣ ፍቅር እኔም አንቺም አታውቃችሁ። የምታውቀው ምስጢር ያለች እሷ ናት። ግን አሁን ትላንት የኔ ቤት አንድ ልጅ ተገብታ እኮ እንደዚህ mute አድርጉ እናንተ እንደዚህ የምታደርገው ልጅቷ እኮ
ወይኔ ሀይሚዬ እንትና
እኔ አልሰማም አላየሁም እኮ ተኝቼ ነበርኩ።
አንቺ ቤት ሲሟ ብቻ ሲተጠራ ሲሚኝማ፣ አንቺ ቤት ሲሟ ብቻ ተጠርቶ ነበረ።
አልመጣም በዛ ሰዓት live ነው።
ምን ሆንሽ? አንቺ ቤት ሲሟ ብቻ ሲተጠራ እንትን ስንቴ ነው ጀግናን አትንኳት አትንኳት እያሉ እየሰራው ነበረ። የሄሌን ደጋፊና የሆነ ልጆች እኔ አይቻለሁ ወይ?
ይሄ ቆይ እሺ okay የተወረው ሌላ ቤት ነው። ቀይ ያወረች ምስጢር አለች ብላ ያወረች ሌላ ሰው ናት። አሁን እዚህ ጋር መታችሁ ብሩክ የምትወቅሱ ሃይሚ የምትወቅሱ
እኔ ሲጀመር
ያለው የኔ ወዶች እኛን እናንተን አይደለም ማለት እሱ ጥንቅቅ አድርገው ሀይሚና ብሩኬ ማን ማን እንደሚገድፋቸው ጠንቅቀው የሚያውቁ ሰዎች ናቸው። እንደዛ ብለው የተናገሩበት ምክንያት ግን ማለት ነው እስከዛሬ ማይ ማይ የልቤ ዲው ዲው ምናምን ምናምን የልቤ ምት እያሉ እየፖስተቱ የነበሩ ሰዎች እንትን ሲጋለጥባቸው እየሄዱ በውስጥ አስጨንቀዋቸው ነው ልንገራችሁ እኔ ማለት ነው። ግን ብሩኬና ሀይሚ ደግሞ የዋህ ጥሩ ልጆች ስለሆኑ የተባሉትን ቃላት ራሳቸው ለማስወረድ ፈጽመዋል። ምን ይበሉ እናንተን እኮ እነሱ እኮ ጠንቅቀው ያውቃሉ። የሚወዱትን ሰው እኮ ወላሂ የሚወዱትን ሰው እኮ ጠንቅቆ የሚያውቁ ናቸው። እንዴት እንዳይከፋችሁ ሲጀመር እናንተ እዚህ ልጅ ሳኒ ቤት የምትገቡ ሁላችሁም ወላሂ እንዳይከፋችሁ እናንተ ጥሩ ገዳፊ ናችሁ አውቃለሁ። እነሱም ጠንቅቀው ያውቃሉ። ግን live ላይ ያለው ልንገራችሁ፣ live ላይ ያለው አዎ በጣም ብዙ ሰው live ለ live ሲጨቃጨቅ ነበረ በነገሮች በትላንቱ ነገር በተባለው ነገር። ግን አንድ ነገር የምነግራችሁ ነገር ማለት ነው ብሩኬ እንደዛ ብሎ ያለው እናውቃለን። አሁንም አሁንም ማለት ነው እንደዛ ብለው ራሳቸውን ነፃ ለማውጣት እየሄዱ አለቃቅሰውባቸዋል። እዚህ እንዲያለቃቀሱት እዛ ሄደው አለቃቅሰዋል። ነገር ግን እንደዚህ ቢባል ደግሞ ማለት ነው ነገም ዛሬም አሁንም ፎቶ ወዲያ ወዲህ እያደረጉ የኔ የኔ ማይ ማይ እያሉ እየፖስተቱ ከመጡ አሁንም መርገጤን እኔ ዝም አልልም። በራሴ በኩል ጥጋቸውን ይዘው ይቀመጡ። ሂደው እያለቃቀሱ ነው ቪዲዮ ብሩኬ እነዛሬ ብሩኬ እና ሀይሚ ደግሞ ቪዲዮ እየሰሩት እነሱ ሄደው አለቃቅሰውባቸው ነው። አይገርማችሁም? ይህ ምንድን ይዋሻል? አሁን እዚህ መጥተው ቢሽለጠለጡ መጀመሪያ ነበር መጠንቀቅ መጠንቀቅ መጀመሪያ ነው። ለወንድ ረክሶ እንትን ማለት ማለት ነው። ለወንድ ረክሶ ወንድ ሲለምኑ ነበር መጀመሪያ ማፈር ያለባቸው። ነገር ግን አሁን ሁሉም ነገር ሲወጣባቸው እንደገና ሄዶ ማለቃቀስ ምንም አይረዳም። ስለዚህ እኔ ልናገር የምፈልገው ማንም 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 እኔ መጥላት ይችላል። ነገር ግን እኔ ሀቄን ይዤ ነው የምጓዘው እና እኔ የምናገረው ነገር ቢኖር አሁንም ቢሆን በቃ ሴቶች አርፈው ይቀመጡ። አሁን እንደገና ነገሮች ሁሉ ከወጣ በኋላ ሂደው እንዲበሉልን እንዲበሉ
አዩ እኔ ነኝ ራሴ እኔ ነኝ የሰደብኳቸው ራሱ ማለት ነው። ሸቃሎች ተረጋጉ፣ እናንተ ራሱ እንዳትፈሱት ምናምን ብዬ ብዙ ያወራሁት ላይ እኔ ነኝ። ስለዚህ ብሩኬ እንደዛ ስል ጊዜ እኔ በጣም ተሰማኝ፣ በቃ ተናደድኩት። ምክንያቱም ማይኪንግ ምንም ማለት ትችላለሽ።
አይ እሺ እኔ ልንገርሽ እዚህ እንዳለቀሱ ገብተው በታች እና አስወጣ ከእኛ ሲመጣ አስወጣ ብሎ ካለቀሱ እሱ ምን ላርግ?
ቆይ ቆይ
ሃይሚ ምን ላርግ? ምን ላርግ? እነሱ ምን ላርግ ያልሽ?
አንድ ሰው እንዲያወራ ተሰሙ ከሆነ ማለት ነው። ቁም ነገር ማውራት ከፈለጋችሁ እየተደማመጣችሁ ነው። ወሬው ራሱ በትክክለኛ የሚሰማው ሰው ሲደማመጥ ነው እና ማለት ነው። አሁን የፈለገ ነገር ቢመጣ የፈለገ ነገር ቢፈጠር ልንገራችሁ፣ እኔ ዛሬ ሀይሚና ብሩኬ የሰሩትን ቪዲዮ ማለት ነው ማንም ሰው ማንም ገዳፊ ሊሰማው አይችልም። ማንም ሰው እንዲያትቀየሙ፣ ምክንያቱም ማለት ነው ሄደው እነሱ አስጨንቀዋቸዋል። እነዚህ ልጆች ደግሞ መከራቸውን ሲያሳዩአቸው ቪዲዮ ይህን ነገር ብለው ከመስራት ውጭ ምን አማራጭ አላቸው? ሀይሚና ብሩኬ አሁን በዚህ ነገር ምንም ጥፋት አለባቸው ብላችኋል እያልኩ ሳይሆን ጥፋት የለባቸውም። አላየንም እንዲህ እኔ ከሌ ከሌ እኮ ብዬ ስም መጥራት ስለማልፈልግ ነው። መጥራት ለምን እናውቃለን። በአንድ ቀን በተሰራው ቪዲዮ እየመጡ እንደዚህ ቤተሰብ ተሰርቦ ብዙ ብዙ አይቻለሁ፣ ብዙ ሰው ሲፖስቱ። ይህንን ደግሞ ማለቃቀስ ደግሞ ቤተሰብ የተሰደበብኝ ምናምን ከማለት ደግሞ መጀመሪያ ነበረ መጀመሪያ ቤተሰብ ማክበር መጀመሪያ ወንድ ስለ
ሲጀመር ቤተሰብን ማን ነገር እየነገርሽ
ማንም ማንም የሰደበ የለም። ነገር ግን ማለት ነው የጊዮርጊስን ገንዘብ የበላ ያቅለበልበዋል የሚባል ተረት አለ። ስራ ያለበት ሰው እስከ ቪዲዮ ማሰራት ደርሰዋል ዛሬ ማለት ነው። እነሱን ቪዲዮ በውስጥ አስጨንቀው ሁሉ ደርሰዋል። ቪዲዮ እንዲሰሩላቸው ሁሉ አስደርሰዋል። ይሄ ማለት ደግሞ ቤተሰብ ማንም ማንም የተሳደበ የለም። እንደዚህ እያሉ አይጨማለቁ። መጀመሪያ ቤተሰብ እንዲሰደብ ከፈለጉ እየተሳደበም ሰው የለም። ደግሞ ቤተሰብ እንዳይሰደብብኝ ያለ ሰው መጀመሪያ ማለት ነው ራሱን ማስከበር አለበት። የኔ የኔ እያሉ ወንድ መለመን ነው ወይ ሙያው? ቤተሰብ እንትን እንዳይሉብኝ ቤተሰብ ሲጀመር አልተሰደቡም። ማንም የሰደበ የለም። በአንድ ቀን አዳር እንዲህ ቤተሰብ ይሰደባል። እንዴትስ ማነውስ ያለው እንደገና አናቅም እንዴ ሲሽለጠለጡ ምን እያሉ ምን እያሉ። አሁንም ቢሆን እኔ አስረግጬ የምናገረው ማለት ነው ሀይሚና ብሩኬ የሰሩት ቪዲዮ ዛሬ ሀይሚና ብሩኬ ይሄን ቪዲዮ የሰሩት ማለት ነው ቪዲዮ አስጨንቀው ይሄን አርጉ ይሄን አርጉ ይሄን አርጉልን ብለዋቸው እንጂ ወዲዮ።